ተወዳጁ ኮሜዲያን ያሲን ረዲ ወደ መድረክ ይመጣል። እስቲ ባካችሁ በሞራል።
ይርብሃል ቢሮ፣ ይጠማሃል ቢሮ፣ ይጨንቅሃል ቢሮ፣ ሁሉም እንደዛው ነው። ይርብሃል ቢሮ፣ ይጠማሃል ቢሮ፣ ይጨንቅሃል ቢሮ፣ ሁሉም እንደዛው ነው። ዝጋ አንተ ዝጋ፣ ዝጋ አንተ ዝጋ፣ ዝጋ አንተ ዝጋ፣ ዝጋ አንተ ዝጋ።
ዋይኔ ነዘረግ። What's up, everybody? በእንግሊዝኛ እናድርገው ዛሬ ጨዋታውን። እናቴ አንድ ጸሎት ነበራት። የሰው መሳቂያ አታርገኝ ትል ነበረ። ያው በእሷ አልደረሰም፣ በልጇ ደርሷል። አንዴ ለሷ ታጨብጭ። እኔ ላይ ልስቁ መጥታችኋል። Positive ም negative ም ያልከፈሉ ሰዎች ይታዩኛል። ግንባራቸው ያላባቸው ምናምን ምናምን ምናምን። It's okay፣ አትጨናነቁ። አንዴ ገብታችኋል እኮ። At least ልክ ስትወጡ የሆነ ነገር፣ እሺ፣ ፎቶ ፕሮግራም ላይ ምናምን ነገር wow memory ነው ለጥንዶች ይህን stand up comedy show መገኘት። እኔ ጥንዶችን ሳይ የፍቅር ህይወቴ ነው ትዝ የሚለኝ። አንድ ሴት ነበረች በህይወቴ ማለት ነው። በፍቅሯ ጅል አድርጋኝ የነበረች፣ ጅል ጅል። Still እስካሁን ሳስበው በጣም ነው የምናደደው። ቀላል አመት መሰላችሁ? ከ10 ዓመት በላይ ጅል። ፍቅር መታደል ነው ምናምን ምናምን ይላል ማህበረሰባችን። ግን እውነታው ያፈቀረውን ያገኘ ሰው ብቻ ነው አይደለ የታደለ። ያጣ ግን ጅል ነው የሚሆነው። ጅል ነው የሚሆነው። የእውነት ጅል ትሆናላችሁ። እኔ ጅል ሆኜ ነበር። የእኔን ጅልነት መቁጠር እንችላለን። ጅልነት አንድ፣ ሁሌ ማታ ማታ ከ3 ሰዓት በኋላ ደውዬ ሳወራት እየተቅለሰለሰች ስለምታወራኝ ለእኔ የታመነች የተመረጠች ሴት ይመስለኝ ነበረ። ግን እውነታው እንደሱ አይደለም። የኔ ቢጤ ጅሎች እየደወሉላት እነሱንም ታጃጅላቸው ነበረ። ቆይ ቆይ፣ ምን በሰው ህመም መሳቅና ማጨብጨብ ለምዳችኋል። እሺ፣ ጅልነት ሁለት፣ ሁልጊዜ በማንኛውም ሬስቶራንትም ሆነ ምግብ ቤት ከኔ ጋር መታየት ያስደስታት ነበረ። እኔም ደግሞ ታፈቅረኛለች ብዬ አስብ ነበረ። ግን እውነታው እሱ አይደለም። ከኔ በላይ ከምትወደው፣ ከምታፈቅረው፣ ከምትሳሳለት ድንች በስጋ ጋር ስለማገናኛትም ነበረ። መብላት ትወዳለች በጣም፣ አብሶ ድንች በስጋ በጣም። Actually አሁን ድንች በአህያ በጣም ድንች by the way አሁን ድንች በአህያ ነው። እሺ፣ normally አሁን ድንች የተሸከመች አህያ ካየን already ድንች በስጋ okay። እና ደግሞ act አታርጉ እንዳልበላ ሰው። ሁላችንም በልተናል። እሺ፣ አላወቅነውም፣ በልተናል። ላሳያችሁ። አሁን ለምሳሌ እኔ ብዙ ጊዜ stand up comedy show አዘጋጅቻለሁ። ሳቃችን እንደዚህ አልነበረም። አሁን ከሳቃችሁ በኋላ እንዴት እንደምስቁ ላሳያችሁ። ከአቅማችን በላይ ይሄ ሀሳብ depression ምናምን መሸከም ጀምረናል። በጣም ነው የምንሸከመው። This is the ባህሪ of አህያ። በዘር በብሔር ምናምን መራገጥ ውስጣችን ነው። Yeah, this is the ባህሪ of አህያ። ወንዶች ወንዶች ወንዶችዬ፣ በፊት ቆንጆ ሴት ስናይ እንዴት ነበር የምናደንቀው? Wow ምናምን ነው። አሁንስ ወንዶች ላይ ሴቶች ታውቃችሁ፣ ሴቶችስ በፊት ራሳችሁን የምትኩሉት በምን ነበረ? Powder ስቀቡ በብሩሽ ምናምን ነበረ። አሁንስ መሬት ላይ ደፍታችሁ እኮ ነው የምትንከባለሉበት። ይሄ ባህሪያችን ነው። እና ወደ ፍቅር ህይወቴ ስመለስላችሁ ከዚህ ከማፈቅራት ልጅ ጋር ጓደኞቼ፣ የቅርብ ጓደኞቼ ያውቃሉ። ከእሷ ጋር በቃ ጊዜ ማሳለፍ በጣም ደስ ስለሚለኝ እንደዚህ እዚህ ቤትም ይዣት መጥቼ ያውቃለሁ። ቲያትር፣ ብዙ ቲያትር አብረን አይተናል። እሷ ቲያትር ማየት አትወድም፣ ግን just በቃ እንደውም ቲያትር ማየት አያስደስታትም። ከቲያትሩ ይልቅ እንደውም ቲያትር ቤት በር ላይ የሚሸጡት ይሄ cookies፣ chips፣ ሳምቡሳ ምናምን ያስደስታት ነበረ።
ያው መብላት ትወዳለች። ድንች በስጋ ጠይቃም ታውቃለች። Actually እና ብዙ ቲያትር አብረን አይተናል። ብዙ ቲያትር አብረን አይተናል። በጣም ሁሉንም ቲያትሮች ግን ያየቻቸው ከግማሽ በኋላ ነው። እኔ ፈሳሽ ነገር እንትን እላለሁ፣ ፈሳሽ ነገር ይዤ እገባለሁ፣ ውሃ። እሷም ውሃ ይዛ ትገባለች። ግን ማወራረጃ ነው። ሁለት ቺፕስ፣ ሁለት ፋንዲሻ፣ አንድ ሳምቡሳ፣ ጨጨብሳ። ጨጨብሳ እንኳን ከቤት ይዛ ካልመጣች በስተቀር አይሆንም። ያሲንዬ ትለኛለች። ወዬ ሆድ እላታለሁ። ጁስና ኮካውን ያዝልኝ እና ትገባለች። ከዛ ቀና ትላለች። ፍቅርዬ ትለኛለች። ወዬ ሆድ ሆድ ስላችሁ by the way እያቆላመጥኳት እንዳይመስል፣ እሷ እንደዛ ነው ይመስላት፣ ግን ሆዳም ስለሆነች ነው። ቤትን ቀይር ትለኛለች። ይሄ ክለብ አይደለም፣ ይሄ ክለብ አይደለም። እና እሷ የክፍለ ሀገር ልጅ ነች። ያው ወደ ደብረ ዘይት እኔም እዛ ነኝ። እኔ እሷን በእጄ ለማስገባት ያው ሞክሬያለሁ ረጅም ዓመት እና አልሆነም። እንዴት ሆነ? አንዴ እየበላን የምትወደውን ነገር እያደረግን የኔ ፍቅር አለችኝ። ወይ ሆድ ላገባ ነው። ሴቶች እንደዚህ ናቸው brother። ሴቶች እንደዚህ ናቸው። የተሻለ ነገር ወደ ህይወታቸው ከመጣ የኔ ፍቅር ስትልህ የነበረችው literally ወንድሜ። ስንት የፍቅር ዘፈን እኮ እንዳልዘፈነች ነው ልህ እኮ ነው። አሁን ለምሳሌ እንዳይገለኝ እንዳይገለኝ የሚለውን የዘሪቱን ሙዚቃ እንዳልዘፈነችልህ ዘወትር ካይን አንድ እንዝፈነው። ዘወትር ካይኔ ማጠፋ መከታ ክብሬ የሆንከው ወንድሜ የኔ ትዝታ። በቃ እንፋታ። ነዘረኝ ነዘረኝ። አህያውን እንዴት ለዋጠው ድንቹን ስሰጋ ነዘረኝ። ያ እንደዚህ ናቸው ሴቶች። Brother invest ራስ ላይ አድርግ፣ ራስ ላይ invest አድርግ brother። ሴቶች የተሻለ ነገር ወደ ህይወታቸው ከመጣ ትተው ይሄዳሉ። ከዛ ጅል ትሆናለህ። እንዳልኳችሁ ላገባ ነው አለች። ያገባት የአዲስ አበባ ልጅ ነው። እኔ እሷን በእጄ ለማስገባት ከ10 ዓመት በላይ ታግያለሁ። የአዲስ አበባ ልጅ ነው ያገባት በአንድ ወር ውስጥ፣ በአንድ ወር ውስጥ። እና ያኔ አመንኩኝ። በጅንጀና ራሱ ክልል ከፌዴራል በታች ነው። የአዲስ አበባ ልጅ መጀንጀን ይችላል ነው። አሁን እኔ ሳስበው የሚጀነጅንበት መንገድ ራሱ የሆነ የሚኮሰኩስ ነው። አሁን ላይ ሆኜ ነው። አሁን ላይ ሆኜ አሁን ለምሳሌ ማታ 5 ሰዓት እደውልላታለሁ። በእንቅልፍ ልቧ በዚህ ጋር ብሏ እየተንጠለጠለ እኔ እደውልላታለሁ። እደውላለሁ። Hello፣ አቤት፣ ደህና ነሽ? አዎ። እራት በላሽ? በላሽ? የገዛሁላት አልመስልም። ያ በልቻለሁ። እና ልተኝ ነው። የአዲስ አበባ ልጅ ግን አባቴ የአዲስ አበባ ልጅ እችን እችን ተውለት ባናቴ ተክላል።
አዲስ አበባ ልጅ አራድዬ ልጅ ቅቅል እየበላ ነው actually የሚጀነጅነው ራሱ። ሁለት ቅቅል ሁለት ቅቅል። አንቺ የአራድዬ ልጅ ውድዬ ፍቅርዬ ልቤ አንድነት ፓርክ ይላል። ወይ baby እራት በላህ እንዴ? ማማ አንቺን ካላገኘው አይደለም ምግብ ይቅርና ውሃ እንደማይወርድልኝ ታውቃ። መረቅ መረቅ ምን አልክ? ከአንቺ መራቅ አልፈልግም። እና ክልል ላይ ያላችሁ ፍቅረኛ ያላችሁ ወንዶች እርማችሁን አውጡ። እኔ 10 ዓመት ሙሉ ለስልጣን ወይም ለሆነ ነገር ብፋለም ኖሮ ይሄኔ ወይ የእንጦጦ ማናጀር ሆን ነበር። እርማችሁን አውጡ። ወይም እናንተ አብሉ፣ አጠጡ፣ ተንከባከቡ፣ ግን እወቁት የፌዴራል ነች። ፌዴራልን አትነጥቀውም brother፣ እምነት ትሰጣለህ። ያ ምክንያቱም ክልል ላይ ያሉ ሴቶች ብዙሃኖቹ ምንድነው ፍላጎታቸው? አዲስ አበባ ገብቶ መኖር። አዲስ አበባ ገብቶ ለምንድን ነው አዲስ አበባ ገብተሽ መኖር የምትፈልጊው ምናምን ልክ ስትላት፣ እንዴ አዲስ አበባ እኮ በቃ ማለት ብዙ ነው፣ በቃ ማለት ይለያል፣ በቃ ደስ ይላል። ምኑ ነው ደስ ያለሽ? ብዙ ነገር አለ። ለምሳሌ ረጅም ሰልፍ፣ ይሄ መገናኛ አካባቢውን የሚያደነዝዙ ደስ እያለ እኮ ነው የምደነዝዘው። ይሄ ግፊያውን፣ ጥቂያው፣ even የአዲስ አበባ ፖሊስ እኮ ማለት ነው በእጁ አይነካህም፣ እንዲች አይነካህም፣ በጠረባ ነው። በዛ ላይ ደግሞ art አይጠፋም መገናኛ አካባቢ። የምን አርቲስት? እኔ የምወደው አንድ ሙዚቀኛ አለ። ማን ነው ይሄ? መገናኛ ጋር ባቡሬ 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 ይዞኝ ገባ ድሬ የሚለው እሱን ነው አርቲስት የሚሉት። የአዲስ አበባን ሴት ግን አንዷን አስቆመ ብትጠይቃት ለምን ጋዛ አይሆንም፣ ለምን ዩክሬን አይሆንም፣ ከሀገር መውጣት ነው የምትፈልገው። ያ ኑሮ በጣም ነው የተወደደው። ኑሮ በጣም ነው የተወደደው። ኑሮ መወደዱ እኔ በጣም የገባኝ በፊት እኛ ቤት father ጤፍ ካስፈጨ 50 ኪሎ ጤፍ አስፈጨው የሚለው by the way እኛ ቤት mother አታስፈጭ። የሆነ ጊዜ ላይ ታስፈጭ ነበረ። ግን father በጣም ከፍተኛ ቅናት ስላለበት ወፍጮ ቤት ስትሄድ ከአስፈጪዎች ጋር፣ ከአበጣሪዎች ጋር፣ ከነፊዎች ጋር ያላትን ግንኙነት ደስ አይለውም ነበር፣ ይቀና ነበር። እና history ው ሲነገረኝ አንዴ ከኩርኩር ገፊ ጋር እህል አስፈጭታ እየገፋች እያሳቃት ይመጣል። አየ ቀና። ማን ነው ጤፉን ያመጣልሽ? የሆነ ሰው አለ፣ የሆነ ሰው አለ፣ ዋግቼዋለሁ አለ። የእኛ ቤት ጤፍ ያስቀኛል እኮ ሳስበው ራሱ ማለት። በፊት 50 ኪሎ ጤፍ ከተፈጨ 45 ኪሎ ንጹህ ጤፍ፣ 5 ኪሎ ደግሞ ሩዝ ይገባበታል። ለምን ስትለው father አይ ሩዝ ከበዛ አይኑ ይጠባል፣ እንጀራው አይን የለውም። ያንቺን አይን ነበር ይመስለኝ አቤት እንጀራ። እና አይን ነበረው look በቃ ጎላ ጎላ ያለ አይን ነበረው። አሁንስ father 50 ኪሎ ጤፍ አስፈጨ ከተባለ 5 ኪሎ ጤፍ፣ 15 ኪሎ ዘንጋዳ፣ 20 ኪሎ ጀሶ፣ 5 ኪሎ እምባ፣ ወቀሳ፣ እርግማን ምናም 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 ጨምሮበት እንጀራው ያለው አንድ አይን ብቻ ነው። እና ልክ ልትበላው ስትል እንዲህ ብሎ ያይሃል። እና ልክ እሱን ሳይ ማን እንደሚመጣብኝ ታውቃላችሁ? አለማየሁ ታደሰ አትፍረድ ላይ ምን አባ ልትሆኑ ልበላይ ነው? ና ብላኛ ና ብላ ማነኝ ነው የምትለው? ማነኝ ነው የምትለው? በዛ ላይ አይታጠፍም። አንሳው አንሳው ችግር ሀሎ አይታጠፍም። እና ወጥ አጠጣቱ ወጥ አጠጣቱ ወጥ ደፋ አድርገህ ተዝናንተህ መብላት አትችልም። ይስብልሃል እንደ ጉድ ጎንበስ እዛው ነው ሲጥ የሚያደርገው ማለት ነው። በጣም ነው የሚመጣው። ምክንያቱም ጀሶን እንደምታውቁት ነው አይደለ?
ኑሮ በጣም ተወዷል። አሁን ለምሳሌ በጣም ኑሮ ከመወደዱ የተነሳ መንገድ ላይ ስንሄድ እኮ በጣም እኮ የሆነ ኩስትር ያለ ፊት እኮ፣ አሁን ለምሳሌ stand up comedy show ለማየት ገንዘብ ከፍሎ ገብቶ ኩስትር ብሎ የሚያይ ሰው እኮ አለ። አሁን እንደዚህ አይቼ የመንግስትና የግል ሰራተኞችን መለየት እችላለሁ። የሆነ ኩስትር ያለ ፊት፣ የሆነ በቃ የአብዮት ጠባቂ የደርግ ፊት ያለው እኮ አለ።
ጓዶች፣ የያዝነው stand up comedy show ነው። Stand up ኡን ከጀመርን 17 ማን ነው 30 ደቂቃችን ነው። እረፍት አናቅም፣ ደከመን አናቅም። አሁን እኮ ቀልድ ነግረኸው አይደለም ይቅርና እግሩን ብኮረኮሩለት የሚስቅ ሰው እኮ እየጠፋ ነው። ምን ይሻላል? ምን እናድርግ? እኔ ቀልድ ነግሬው ከማይስቅ ሰው ጋር አልደራደርም። አፍንጫውን እየነካካ ሊወጣ ይችላል እንጂ።
እና የሆነ ኩስትር ያለ ፊት እየበዛ ነው። በፊት ሰላምታችን እንዴት ነበር? እንደምን ከረምክ? አሁን እኮ
እንዴት ከረምክ? እንዴት
ሰንብተሃል? ኩስትር ያለ ፊት በቃ ኩስትር። አሁን የመንግስት ሰራተኞች ላሳያችሁ። አባቤ የመንግስት ሰራተኛ ነህ? የመንግስት ሰራተኛ እዛ ጋር አሁን ነው እንደ ፈገግ የምትየው ነሽ። የመንግስት ሰራተኛ ከግል ሰራተኛ በፈገግታ የተሻሉ ናቸው። አሁን ለምሳሌ በባንክ ቤት ብንሄድ ከግል ባንክ ቤት ከመንግስት ባንክ ቤት የንግድ ባንክ ቤት ሰራተኞች ፈገግ ያሉ ናቸው። Dimple ያጎረጉዳሉ፣ እንደዚህ ያጎረጉዳሉ። በእርግጥ የመንግስት መስሪያ ቤት ባንክ ቤት ሰራተኞችም dimple አላቸው፣ ግን አይበሉም። Dimple ኣቸው ሰፋ ያለ ነው እንጂ አይበሉም። እንዴ እኔ የምለው የመንግስት ተቋማት ላይ ከተቀጠሩ በኋላ የኮስቴ ስልጠና ይሰጣቸዋል። የኩስትርና ሁሉም እኮ ነው ኩስትር። መብራት ኃይልም ሂድ፣ ውሃ ልማትም ሂድ ኩስትር ያሉ ናቸው። አሁን ለምሳሌ ቀበሌ የሚሰሩ ሰዎች ከተቀጠሩ በኋላ ኩስትርና ስልጠና ይሰጣቸዋል እንዴ?
ፊትህን ቋጥር ፍታ፣ ቋጥር ፍታ፣ ደንበኛ አስተጓጉል።
አመናጭቀው አንተም ሰው ሆነ ደግሞ
በሰልፍ ተሰልፈ የተለመደውን አባባል በል። System የለም፣ system የለም፣ system የለም፣ system የለም፣ system የለም፣ system የለም፣ system የለም።
ሙስና አምጣ። አሁን በቀደም እኔ ቀበሌ ሄድኩኝ መታወቂያ ላሳድስ። መታወቂያ ደግሞ ረጅም ጊዜ ስለሆነ የታደሰው ስሙ ጠፍቷል። ስሙ የለም፣ ስሙ የለም። እና ቀበሌ ሄድኩኝ። ልክ ቀበሌ ስገባ እርስ በርስ እኮ ደግሞ ይሳሳቃሉ። በሚገርመው እርስ በርስ በጣም ነው የሚሳሳቀው። አይደለ ምናምን ልክ ባለ ጉዳይ ሲመጣ አቤት መታወቂያ ለማሳደስ ነበር። አምጣ ሁሉ አይልህም። ስሙ ጠፍቷል። ስሙስ አለ። ስሙ ጠፍቶብኛል ምናምን። ስም አጥፊ። ከጎን ያለችው እናታቆም እንደ ቀለኛ ኮሜዲያን እኮ ነው፣ ቀለኛ ኮሜዲያን እኮ ነው። ታዋቂ ሰው ይወዳሉ። ኧረ እባክሽ ኪነ ጥበብ ነህ እንዴ ማለት አርቲስት ነህ? አዎ። እየጻፈ ነው፣ መጻፍ ጀመረ መታወቂያዬ ላይ። እኔም እኮ ከጥበብ ጋር ረጅም ዓመት ትስስር ያለኝ ሰው ነኝ እና የሚገርም ጥበብ ለማሽቃበጥ እኔ የእውነት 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 ያ እንደ ምን ሆናል ክለብ ሰራ ነበረ። ክለብ በጣም ክለብ ሰራ 12 ዓመት ምናምን ገደማ ክለብ ሰርቻለሁ።
በምን በሙዚቃ ተጫዋችነት ነው? አይደለም፣ አይደለም። መሳሪያ ተጫዋች አይደለም። እና ምንድን ነው? Parking ነው። ከዛ መታወቂያ ላይ መታና እሺ እንካሺ አትጥፋ እሺ እየመጣ ተስተጓጉላለህ እሺ እንትን እሺ ብዬ ተቀብዬው ገርሞኝ ኪሴ ልከት ስሜ ጠፍቷል መታወቂያው ላይ። ማን ብሎ ነው የጻፈው? ስም ታዋቂ፣ የአባት ስም ኮሜዲያን። እና በዚህ ነው እየተንቀሳቀስኩ ያለሁት እና ስሜ ታዋቂ ኮሜዲያን ነው። እሺ
Subscribe አድርጋ ዝም ብለህ ነው የምታየው። Subscribe አያደርጉም። ወክን ተወያቸው። Subscribe አድርጋ አንተ አድርጋ አንተ ቲዩብን አድርገህ ጋሪ ላይ ነን።
Subscribe
እና የግል ባንክም ሆነ የመንግስት ባንክ ማስታወቂያ ይሰራሉ አይደለ? አሁን ማስታወቂያ ይሰራል፣ ማስታወቂያ ይሰራል። አሁን የመንግስት ባንክም ምንም የመንግስት ተቋምም ይሁን የግል የራሱን ማስታወቂያ ይሰራል። የመንግስት ባንክም የግልም። አሁን ለምሳሌ እኔ ትገርሙኛላችሁ በማስታወቂያ ዙሪያ ላይ ማለት ነው። ለባንክ ቤት ማስታወቂያ ዳሌ ምን ይሰራል? ባንክ ቤት ለማስተዋወቅ ዳሌ ምን ይሰራል? ከዚህ ነው ካሜራው የሚጀምረው። አንድ ሞዴል ትመጣለች። ዳይሬክተሩ መናገር የፈለገው ነገር አለ። ዳይሬክተሩ መናገር የፈለገው አንድ ወንዱ ለሴት ልጅ መቀመጫ ብር እንደሚያወጣ፣ ሁለት ሴቷ ያደረገችውን artificial መቀመጫ እናንተም ግዙ ለማለት ነው እንጂ ለባንክ ቤት ማስታወቂያ ምንም ምንም አይሰራም። ትመጣለች። ሰላም ዘማች ባንክ፣ የአገልግሎት ቅልጥፍናችን ልብን የሚማርክ፣ እኛ ጋር ሲቆጥቡ ገንዘቦ እንዲባረክ ዘማች ባንክ። በጣም ነው የምታምረው እቺ ሞዴል፣ እቺ ሞዴል አለች ብለህ እዛው branch ልክ ስትሄድ እዛው branch እሷ አለች ብለህ፣ by the way እኛ ወንዶች ችግራችን ምንድነው? ባንክ ቤት ሄደን ተሰልፈንም ቢሆን ሴቶች ጋር ነው መስጠት የምንፈልገው። ወንዶች ብቻቸው እንደዚህ ቁጭ ይላሉ። ያቺ ሞዴል አለች ብለህ ልክ እዛው ባንክ ቤት ልክ ስትሄድ ያቺ ሞዴል አይደለች የምትጠብቅህ። ይሄ ሰይፉ ፋንታሁን ላይ የቀረበው አህያ በጥፊ የገደለው ሰውዬ
ብሬን አምጣ ይላል።
አንተ አምነህበት ሳይሆን ደንግጠህ አስቀምጠህ ትወጣለህ። ያ በእንትን ነው ማስታወቂያ፣ በማስታወቂያ ይሸውዱናል። በማስታወቂያ ይሸውዱናል። አሁን ለምሳሌ እኔ እኮ ትገርሙኛላችሁ። እኛ ሀገር ላይ ለምን ቦቲ ጫማ አይሆንም? ሞዴሎች ናቸው የሚያስተዋውቁት። ሞዴሎች አንድ እርጉዝ የሆነች ሴት እርጉዝ ሴት ትገባለች። ባሏ ላፕቶፕ እየነካካ ደግሞ ሁሉም ቆንጆ ናቸው። ኢትዮጵያ በጣም ብዙ ፉንጋ አላት። እሺ የኔ ፍቅር ትለዋለች።
ኦይ ኦይ
Golden voice። የኢትዮጵያ ወንዶች ብዙሃኖቻችን እግራችንና ድምጻችን ቀጭን ነው። እሺ
ወዬ
ረስተኸው ነው?
ምኑን?
ዛሬ እኮ anniversary 5ኛ ዓመት anniversary ያችን ነው።
አረሳ no አረሳ እዛ ውስጥ የታሸገልሽን ይላል።
ሄዳ ልክ ስከፍት ቦቲ ጫማ፣ ፈጭረቅ ቦቲ ጫማ፣ ፈጭረቅ ቦቲ ጫማ ይገባሻል የኔ ውድ። እንግዲህ ቦቲ ጫማ አርብቶ አደሩና አርሶ አደሩ ነው አይደለ? ከጭቃ ለመከላከያ የሚጠቀምበት ይገባሻል። ከዛ አልጋ ላይ አድርገው ስትዘል ይታያል። ከዛ የሆነ ሰውዬ ድምጽ ደግሞ አለ። ፈጭረቅ ቦቲ ጫማ ለገጠርም ለከተማ የሚስማማ ከፈጭረቅ አግሮ ኢንዱስትሪ። ጁስ ማስታወቂያ፣ ጁስ ማስታወቂያ። አንድ አክቲቪስት አለች፣ ትሮጣለች 3 ሜትር ከመኪና ውስጥ አርጋ ገጭ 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 ብሪንዳ። እኔ በጣም የተገረምኩት ኢትዮጵያ ውስጥ የማስታወቂያ ስራችን በጣም የገረመኝ መቼ እንደሆነ ታውቃላችሁ? አንድ አትሌት አለች አይደል? የምንወዳት አትሌት ጁስ ያስተዋወቀች ጊዜ አላያችሁትም? እዚህ ለመድረሴ አለምነህ ዋሴ። እዚህ ለመድረሷ ጁስ ምንም የሚያደረገው አስተዋጽኦ የለም። By the way እዚህ ለመድረሷ የግል ጥረቷ ነው። እዚህ ለመድረሷ የኛ ሀገር ገበሬ ያመረተው ገብስ ነው። እዚህ ለመድረሷ የኢትዮጵያውያን ዱዓና ጸሎት ነው። እዚህ ለመድረሷ አለምነህ ዋሴ። ማስታወቂያችን በጣም እንትን ማለት መስተካከል አለበት። አዎ ደግሞ ለምንድን ነው ሁሌ በቆንጆ ሰው ብቻ ማስታወቂያ የምታሰሩት? ፉንጋም እኮ ሰው ነው። ምን ሰርተን እንብላ? ምን ሰርተን እንብላ? ምን አለ አሁን ለምሳሌ የሪል ስቴት ማስታወቂያ ሰፊ ግንባር ባላቸው ሴቶች ቢሰራ ምን አለ አሁን የሮቶ ማስታወቂያ እንደኔ ጭንቅላታቸው ትልቅ የሆኑ ወንዶች ቢያስተዋውቁ match ያደርጋል። ፉንጋም ሰው ነው። እናቃለን፣ አታታሉን። እናቃለን፣ አታታሉን። ቆንጆ ሴት ቆንጆ እንዳታገባም ቆንጆ መኪና የሚገዛላትን ወንድ እንጂ። ቆንጆ ቆንጆ ሴት ያሉት በፉንጋው እጅ ነው። ቆንጆ መኪና እየነዳ ያለው ፉንጋው ነው። አታታሉና፣ አታታሉን። At least እውነቱን ንገሩ። ፉንጋም ሰው ነው፣ በቃ ሰው ነው። እመኑ፣ እንመን። አሁን ለምሳሌ እኔ modeling ኣችን በጣም ግርም ይለኛል። በፊት ሞዴል የተከበረና ከፍ ያለ ቦታ ነበር። አሁን modeling በየቦታው በቃ everybody is model። Accounting ይማራል፣ ከዛ exit exam ይወድቃል፣ ከዛ ሰፈር ይቀመጣል። ሰፈር ውስጥ ቁጭ ብሎ ሽሮ ስጥ ይበላል። የሰፈር ሴትዮ ደግሞ ሲመራቸው አንተ እኮ በጣም ነው የምታምረው ያለ ቦታ ነው የተቀመጥከው ይሉታል። ተነስቶ modeling ይማራል። Modeling ይማራል። ከዛስ በፊት ሽንቱን ሲሸና እንዲህ ዝም ብሎ የነበረ ሰውዬ አሁን በ walk መሽናት ይጀምራል። እንደውም walk አደርገዋለሁ እስቲ በ walk ነው፣ በ walk ነው። ዲጄ ሲ በ walk አስኪድኝ።
Lego. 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 Lego.
ብዙ ሞዴሎች አሉ። ብዙ አርብቶ አደር፣ ብዙ አርሶ አደር ሊሸለሙ የሚገባቸው። ሞዴል የድሃ ልጅ መደበቂያ መሆን የለበትም። ሴቶች ውስጥ ቢሆኑ፣ ሴቶች ውስጥ ቢሆኑ፣ ሴቶች ውስጥ ቢሆኑ። በፊት ሞዴል የምናውቀው ሰልካካ፣ እዚህ ጋር የሚያምር ረዥም ቁመት ያላ እንትና ሞዴል ከተባለች wow ነበር። አሁን እችን ነው የምታክለው እኮ፣ እችን ነው የምታክለው፣ ግን ሞዴል ነኝ ትላለች። ጎድጓዳ ሳህን ውስጥ አስገብተህ መድከን ነው። ሞዴል ነች። ከዛ በፊት የአባቷን እጅ ስታስታጥብ እንደዚህ ጎንበስ ብላ የነበረች ልጅ አሳያችኋለሁ አሁን።
Lego. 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 Lego.
Pose አለ። ተኝተው ራሱ አያርፉ አሉ እኮ። አይ ሁሉም እንደዛ ናቸው ማለት አይደለም። አሉ ጥሩ ጥሩ ሞዴሎች አሉ እኮ። ሁሉም ናቸው እንደዛ ማለት አይደለም። አሁን ለምሳሌ እኔ ሳያቸው ምቀናባቸው ሞዴሎች አሉ። ግን እኔ የሚገርመኝ በጣም ማለት ነው የሀበሻ ወንድ ሞዴሎቹ ራሱ ከላይ ትንሽ ገበድ ይላሉ፣ አሪፍ ናቸው ከላይ፣ ከስር ግን ቅጥነታቸው ግማሽ ምን ምን የያዛቸው ነው የሚመስሉት፣ እንዲህ ውጥር። አሁን እኔም አልዋሻችሁ ነገር ከወገብ በታች ቀጭን ነኝ። ቀጭን አልዋሻችሁም። ያው ቁምጣ በጣም ነው የምደራረበው ወፈር ብዬ እንድታይ። ብዙ ያበሻ ወንድ by the way ከወገብ በታች ቀጭን ነው። አዎ ቀጭን ነው። እንደራረባለን፣ ምክንያቱም ወፈር ብለን እንድንታይ። የሀበሻ ወንድ ከእግሩ ይልቅ እንደውም እንትኑ ይወፍራል። ውስጥ የሚያደርገው ሙታንታው። ምን አስባችሁ ምንድን ነው? በጣም ነው የምንደራረበው። By the way እሺ፣ እንዳትሸው ወፈር ብለን አይታይም። ወፍራም ወፍራም። በዛ ላይ ስንደራረብ በደንብ ነው የምንደራረበው። የድሬዳዋ ኮንትሮባንድ አመላላሽ ነው የምንመስለው። በጣም ነው የምንደራረበው። በአሁኑ ሰዓት በፍቅር ህይወት ውስጥ የብዙ እጮኞች መፍረስ ምክንያት የሆነው ቁምጣ ነው። ፔኒሲዮን ይይዛሉ። ከላይ ሸሚዙን ምናምን ያወልቃል፣ ይገፈትራታል፣ ትወድቃለች ይላል ምናምን፣ ሱሪውን ያወልቃል። ቁምጣ ሲያወልቅ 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 እና ሲያወልቅ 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 እሷ ከሌላ አግብታ ወልዳለች። ከዛ ከአመታት በኋላ እሷ ከልጆቿ ጋር walk እያደረገች እሱ አርጅቶ የደ ፍቅር ወደ ድሮ ፍቅራችን የምንመለስ አውልቄ ጨርሻለሁ። ስለዚህ እዚህ ያላችሁ ወንድሞቼ ቃል እንገባለን። ዛሬ paradigm shift እናደርጋለን። እሺ እሺ። እዚህ ያላችሁ ባለቀጭን ቃል እንገባለን። Paradigm shift እናደርጋለን ምለውን ትቀበሉኛላችሁ። እሺ። እኔ ቀጭን እግሬ እነፋዋለሁ እነፋዋለሁ ሲደክመኝ በሉ ሲደክመኝ አላርፍም። ትልቅ dream አለኝ። ሰኬት እግሬን ፈርቻለሁ ትላለህ። ከዛ እኔ አሁን በጣም የሚገርመኝ ነገር አሉ እኮ የአበሻ ወንድ ሁሉም እንደዛ ናቸው ማለት አይቻልም። አበሾች እንደዛ ናቸው ማለት ይሄ አሁን እጃቸውን ወደ እግር የቀየሩ እኔ የማደንቃቸው በጣም body builder ኦች አሉ። እጅ ወደ እግር ሲቀየር እኔ ራሴን አጋልጫለሁ። ታውቃላችሁ አይደለም? እኔ እኮ ገበታሽ ቀጭን ነኝ። ቀጭን ከመሆን የተነሳ ራሴን እንደዚህ አንዠዋዥዋለሁ አንስቼ። ከዚህ በላይ ጠንካራ ነኝ። አይ በቃ አውቀዋለሁ። እንደዚህ እንደውም ደም ስጥ ስባል አንዴ እንዲህ ብዬ ቀጭን ነኝ። አሉ body builder ኦች እኛ ሀገር ላይ በቃ ደስ ይላል። በቃ እንደዚህ ሳያቸው ቲክቶክ ላይ ምናምን ምናምን። እዚህ ጋር አንድ ወንድም ያለ አብሮኝ አይቷል ነው እንጂ እንደዛ እና body builder ኦች አሉ። በቃ ጥሩ ሰውነት ያላቸው በቃ ደስ ሲሉ እንትናቸው። By the way ኢትዮጵያ ውስጥ body builder ኦች እንደዚሁ አይተህ ትለያቸው። ለምሳሌ normal ሰው ጫማ ሲያስጠርግ እንደዚህ ነው አይደለ? እኛ ሀገር ላይ ሊስትሮ ሲያስጠርጉ ደም ልገሳ ላይ እንደ normal ሰው እንደዚህ ሲሰጥ እነሱ የበሉት ነገር አንዳንዴ ላይስማማቸው ይችላል። ሽንት ቤት እና አግኝታቸው እንደዚህ በሆነ interview ላይ እድሜያቸው ወደ 24 እየገቡ እና ይመቻቸው። በቃ እኔ አሁን እንደዚሁ ሳያቸው ምናምን ደስ ይለኛል። እኔ ስፖርተኞች ይመቹኛል፣ ካልተመቹኝ ስለሚመቱኝ ይመቹ። አሁን ለምሳሌ እንደዚሁ body builder፣ አሁን ለምሳሌ አንድ ሴት ወለደች ከተባለ normal ሰው ዳይፐር ምናምን ይዞ ይሄዳል። Body builder ግን maybe protein powder ይዞ ሊሄድ ይችላል። ሰርግ ላይ ምናምን normal ሰው እንደዚህ ስትጠይቀው ምን ይመቻል ስትለው ከሰርግ ይሄ ብፌው፣ ይሄ ጭፈራው፣ decor ኡ ምናምን ይላል። Body builder ግን
አናስገባም ሰርገኛ ምን ይበባል? ኧረ በእናትህ እሱ እንዳያመል በሩ ይዘጋ ይቆለፍ፣ ችግር የለውም። ይዘጋ ይቆለፍ። I'm gonna kill him በቃ።
ምናልባት መካከላችን ካሉ አሳሳቃችሁ ራሱ ይመቹኛል። ስፖርተኞች ይመቹኛል። በሀገራችን ስፖርተኛ ሰው እየበዛ ነው። በጣም ደስ ይላል። ስፖርተኞች እየበዙ ነው። ወንድ ልጅ maybe ከመውለዱ በፊት ስፖርት ይሰራል። ሴቶች ደግሞ ከወለዱ በኋላ ነው ስፖርት የሚሰሩት። ምክንያቱም ወንድ ልጅ ከወለደ በኋላ አሁን ባለው ኑሮ ሁናቴ six pack ሳይሆን ማሚላ ኮተት ነው የሚያስፈልገው አይደለ? እሱ ነው የሚያስፈልገው። ሴቶችም just በቃ ጥሩ ነው ስፖርት ይሰራል ከወለዱ በኋላ ምናምን። አሁን እኔ ወንድሜ በቀደም መንታ ልጅ ወልዷል እና ቦርጫም ነው ወንድሜ፣ ቦርጫም በቃ ሞኝ ታላቄ ነው። እየመታኝ ነው ያሳደገኝ፣ ይቀጠቅጠኛል በጣም። አቀጣጡ ራሱ እንዲህ በጭንቅላት ነው የሚለቀው ምናምን። ለዛ ነው ይሄ ሰፋ ያለው እና ቦርጫም እንደዚህ ይሄ የስፖርታዊ ስራም እንዴ ለምንድን ነው አይለወጥም እንዴ ምናምን እል ነበር ቦርጩ እያየሁኝ ማለት ነው። ግን ከወለደ በኋላ ቦርጩ የለም፣ መሮጥ ጀምሯል። ጠዋት ብቻ አይደለም የሚሮጠው፣ ጠዋት፣ ቀትር፣ ከሰዓት፣ ሌሊት ብዙ ጊዜ ሲሮጥ አግኝተነዋል። ለምን ለመንታ ልጆች ጣሳ ወተት ነው ይጠጡ የተባለው። የእናት ጣሳ ወተት አንድ ጣሳ ወተት 750 ብር ነው። በሁለት ቀን ሻት አድርገው የዘንድሮ ልጅ እንደተወለደ ኑሮ ነው የሚሆንብህ። እንዲህ ምናምን አባብል ምናምን አታስተኛውም፣ ያስተኛሃል፣ አሰክስ ይላል። እና ይሄ ቦርጭ ያስቸገራችሁ ወንድሞቼ ካላችሁ it's okay። በድራፍት የተቀፈደደ ሆዳችሁ በወተት ይጠፋል። እሺ ይጠፋል። ይሄ እንትን ነገር ነው እና ዞሮ ዞሮ ልጅ መጥፎ ነው ምናምን እያልኳችሁ አይደለም። ልጅ መውለድ ልጅነት ጸጋ ነው ሲጀመር አይደል? አይደለም? ልጅ መውለድ ጸጋ፣ ልጅ መውለድ ጸጋ፣ ልጅ መውለድ ጸጋ አሪፍ ነገር ነው። እሙ ልጅ አሪፍ ጸጋ። የኔ ልጅነት ግን ጸጋ አይደለም፣ ተልከሰከሰች ነው። ጸጋ ተልከሰከሰች ካደች። አንተ ነህ ሳከፍል የገባኸው።
ትንሽ ዝቅ አድርግልኝ አይታይም። Hello hello፣ እያያችሁ ነው stand up ኡን እያያችሁ ነው አይደል? ታዲያ subscribe አድርጓ፣ subscribe አድርጉ፣ share አድርጉ ምናምን ነገር። አረ subscribe አድርጉ። አሪፍ ነው፣ ይቀጥላል እኮ subscribe።
እኔ በልጅነቴ በጣም ነበር ማስጠላ፣ እውነት እሻላለሁ አሁን። ምክንያቱም አሁን ዲዛይን ኑር አዲስ ይሄን ስላለበሰኝ maybe አጨብጭቡለት ለኑር አዲስ። በልጅነቴ የሆነ ምንም በቃ እውነት ደስ የሚል ልጅ አልነበርኩም። እኔ እንደዚህ አይነት ልጅ አሁን ባይ ጥሩ ስሜት በልጅነቴ በጣም አስጠላ ነበር። በጣም እንደምታስቡት አይደል? የቀረ ነው አሁን እንደምታስቡት በጣም መልኬ ብቻ አይደለም ባህሪም በጣም ነው የሚያስጠላው። ቅርንት ያለ ባህሪ ነበር። አሁንም እኮ ይለኛል አልክ። የደህንነት መልክ ነበረኝ።
ጠዋት አመዳም ከሰዓት ወዛም፣ መሀል ላይ ግራጫ፣ ሌሊት ላይ ቢጫ። መልኬ አይለይም ነበር። በቃ ጌታቸው አሰፋ በለኝ በቃ አይለይም መልኬ በቃ። በዛ ላይ ባህሪ እንዲህ ምንም ነገር አይመቸኝም ነበር። በቃ የሰፈር አሁን ሰፈር ውስጥ ከኩዮቻችን ጋር ስንጫወት እንጣላለን አይደለ? ስንጣላ ምናምን ይሄ የተለመዱ የልጅ ስድቦች አሉ አይደል? ሂ አስጠሊታ፣ ሂ ባለጌ፣ ሂ ፈስፊት፣ ሂ እንዳተናገረኝ። እኔ 12 ዓመቴ ነው። እኩዮቼን ግን የምሰድባቸው ስድብ የልጅ አይደለም። አንቺ መረን እኩዮቼ ናት። ወልደሽ አትሳሚ፣ ዘርተሽ አትቃሚ፣ ቤተሰቦችሽ በመኪና አደጋ ይለቁ። አንተ ባገባኸው ተቀጣ፣ ሰው አትሆንም። አንተ እኔን ተናገርከኝ። 12 ዓመቴ ነው። ማህበረሰባችን ልጅ ይወዳል፣ አቃፊ ነው፣ ሳሚ ነው ምናምን ትላላችሁ አይደለ? ግን ቆንጆ ቆንጆ ልጅ ነው የሚወደው። የሰፈር ልጆችን እንደዚህ ስሙና የደመላሽ ልጅ ነው፣ የጌጥዬ ልጅ ነው፣ እንደምን አለ አቶ ያሲን፣ ምሽት ዛሬ ቦጋለ ጋር ትሄዳለህ ለቅሶ። አይመቸኝ። አሁን ህፃናት ሰፈር ውስጥ ይጫወታሉ ምናምን ይዝናናሉ ምናምን ነገር አይደለ? እኔ አሁን ለምሳሌ ሰፈር ውስጥ ኳስ ሲጫወቱ አብሬያቸው ብጫወት ምን አለበት? ቁጭ ብዬ ቀበልኛ አስባለሁ። ይህ ቦታ ለልማት ቢታጠር እና አልጋ ላይ ሽንቴን መሽናት በቃ ሆቤ ነው። በጣም ነው የሚሻነው አልጋ ላይ፣ በጣም ሁሌ ሽንቴ የሚመጣው አልጋ ላይ ነው። አንዴ በጣም እገረፋለሁ ቤትና አልጋ ላይ ከመሽናት የተነሳ አንዴ በጣም ተጨነቁ፣ ግራ ገባኝ። በቃ መፍትሄ ከሆነ ብዬ ኮንዶም አድርጌ ተኝ። This is fact። ተጨንቄ ነው። ከዛ ቤተሰብ ጠዋት ልክ ሲያየው በ12 ዓመት ጀመርክ። እና አይመቸኝም ማለት አብሶ እኔ ምንም የሚመቸኝ ነገር የለም። በራሴ ዓለም ውስጥ ነው ያለሁት። በራሴ ዓለም ውስጥ ጓደኞቼ ይዝናናሉ፣ ይጨፍራሉ፣ ምን ይላሉ፣ ምን እኔ በራሴ እንትን ውስጥ ነው። አሁን ለምሳሌ ልጅነቶቻችንን ያሳመሩልን ሙዚቃዎች አሉ አይደለ? ልጅነቶቻችንን ያሳመሩልን። አንተ በልጅነቴ በማን ሙዚቃ ነው የተዝናናው? በዮሐና ባብዬ በልጅነት በማን ሙዚቃ ነው የተዝናናው? ካስማስ፣ በጎሳዬ። ያ አሁን ለምሳሌ ልጅነታችንን ያሳመሩልን ሙዚቃዎች አሉ። አሁን ለምሳሌ አንድ ላይ እንዘፍናለን። እሺ ልጅነት አይደለ? ዲምቢ ለዲምቢ ዲምቢ ኖራ ኖራ ሞቅ አልኩት እንጂ መስኮት ኮርኪ ኮርኪ ሰላሌ ኦማሂሬ ኦማሂሬ ሁላላላላላ ሁላላላላላ። እኔ አልወደውም ነበር ሁለቱንም ሙዚቃ፣ የእውነት አይመቸኝም ነበር። ለምን እንደሆነ አላቅም። አይመቸኝም፣ በቃ ምንም ደስ አይለኝም ነበር። እኔ በምን ሙዚቃ ነበረ እና የምደሰተው መሰላችሁ? ልክ እንዳየሁት ነው የወደድኩት። ቆይ ዲጄ ይከፍትልናል። ቆይ ግን በምን ሙዚቃ እንደሆነ ቆይ እንትን ላሳያችሁ ምን እንደሆነ። ክፈተው እስኪ ዲጄ።
ወደዳችሁም ጠላችሁም እኔ በዚህ ሙዚቃ ነበር መዝናናው። ያየሁት ቀን በጣም ነው የገረመኝ። ማለት ክሊፑን ያየሁት ቀን በጣም ነው የወደድኩት። በጣም ነው still mode አጨብጭ ለሀመሮች እስኪ አጨብጭ በእናታችሁ ሀመር። ክሊፑን እንዴት እንደወደድኩት ልንገራችሁ። ክሊፑን በሆነ አጋጣሚ ጓደኛዬ ቤት ይሁን የሆነ ካፌ ይሁን ብቻ ግን ተከፍቶ ያየሁኝ የሀመር ወጣት እንደዚህ ተቃቅፈው እንዲህ እንዲህ ሲሉ በጎን በኩል አየው ባህላችንን። ደስ አለኝ። ውስጤ ጮቤ ረገጠ። አላውሻችሁም እንዴ? ምንድን ነው መዋሸት እኮ። እኔ ጡት እወዳለሁ ከልጅነቴ ጀምሮ። በጣም ጡት ከመውደዴ የተነሳ እናቴ የኔን 5 ዓመት ጠብተሃል እኮ። ከዛ የሰፈር ሰው በጣም ተቆጣ። አንድ ልጅ እንዴት ነው እስከ 5 ዓመት ጡት የሚጠባው? መነሳት አለበት ብሎ ልምጭና ቁንጥጫ ይዞ አልመጣም። የእኔስ ምላሽ ምን ነበር?
የተከበረው የሰፈር ሰው እንደሚያውቀው እኛ ከዚህ ጡት ላይ አንነሳም አላልንም። ግን ከሌሎች ጠቢና አስጠቢ እናቶች ተሞክሮ በመውሰድ ጉዳዩን በሰከነ መንገድ እንየው። የተሻለ ጠቢ ከመጣ ነገውኑ ጡቱን እናስረክባለን። ግን የተከበረው የሰፈር ሰው እንዲያውቅ የምንፈልገው በልምጭና በቁንጥጫ ጡት ለመንጠቅ መሞከር ትናንትም አልተቻለም፣ አሁንም አይቻልም፣ ወደፊትም እንደዛ አበደን አይሳካላችሁ።
በልጅነቴ ተንኮል እሰራለሁ፣ ተንኮል ይሰራብኛል። ብዙ ቦታ ተፈንክቻለሁ። አትበሉ፣ ጭንቅላቴ ትልቅ ነበር፣ ለመሳት ይከብዳል። እና ተንከሲስ ነበርኩ፣ ተንኮል። አሁን አንዴ ምን ሆነ መሰላችሁ? ሰፈር ውስጥ ትንሽዬ ድግስ ቢጤ ተዘጋጀ። ሰበራ የሚባል ነገር አለ አይደለ? ለመስበር ጠበቅኩኝ ከጓደኞቼ ጋር እና እኔ class ነኝ ብዬ ነው የማስበው። የአሰባበር ዘዴ ራሱ ቀለበት ነገር ነው የተዘጋጀው። ጥሪው 7 ሰዓት ነው፣ 6:30 ሆነ። የሰፈር ልጆች ተሰብስበናል፣ እየጠበቅን ነው። አይመጣም ሙሽራው። ልክ 10 ጉዳይ ለሰባት ሲል ያሲኖ ና ተባልኩኝ። ቤት 10 ደቂቃ ሲቀረው እና ስኳር ግዛ ምናምን ይለዋል። ውስጤ እየነደደ እየበገነ ሄድኩኝ። ተልኬ ስመጣ የሰፈር ልጆች አፋቸውን እየጠራረጉ ጠበቁኝ። እንዲሁ ምን ነው
አመለጠሽ ይላል፣ አመለጠሽ ይላል።
በላችሁ እንዴ?
ኧረ በእናትህ ግባና ብላ፣ ብፌ እኮ ነው ያነሳ ነው።
አላረጋገጥኩም። ዘልዬ ገባው። ብፌው ፊት ለፊት ነው። ሰፈራችን ላይ የሚፈራ ሰውዬ ነው፣ ግን ድምፁ ቀጭን ነው። አንተ ምናምን እያለ የሚያወራ ነው፣ ግን ይፈራል። ብፌ ማንሳት ጀመርኩኝ። ልክ ስከፍት ደስ ይላል። ቁርጥ አለ፣ እንጀራ ቁጭ አደረግኩኝ፣ ቀይ ወጥ ቁጭ አደረግኩኝ፣ አልጫ ቁጭ አደረግኩኝ። ደስ ይላል። ሁሉም ሙሉ ነው። ከዛ ሰው ዝም ብሎ ያየኛል። የሚፈራው ሰውዬ ከኋላ የመጣ
አንተ አንተ አይን አውጣ፣ አቤት ጋሽ እንኳን ደስ አለት።
ሂድ ከሙሽራ በፊት ብፌ ማንሳት ጀመር። ከሙሽራ በፊት ብፌ ማንሳት ጀመርክ። ከሙሽራ በፊት በአፍሪካ ውስጥ የመጀመሪያው ሰው ነኝ። ስለዚህ ዩኔስኮ እውቅና ይስጠኝ ካልሆነ ዜግነቴን እንዳልቀይር። ሌላው ባህሪ አሁን ፊልም ቤት ምናምን እንሄዳለን አይደለ? ፊልም ቤት ምናምን ስንሄድ እነሱ እየተራመዱ ነው፣ እኔ እንደርሳለን። ፊልም ብዙውን ጊዜ ፊልም ተከራይተን ነው የምናየው። አንድ ጓደኛችን ቤት ዲቪዲ አለ ምናምን ምናምን። ከዛ ሶስት ፊልም እንከራያለን። አንድ ህንድ ፊልም፣ አንድ ካራቴ፣ አንድ ደግሞ የባለጌ ነገር ፊልም። ከዛ የሰፈር ሰው ጭር ይላል። ሰፈር ውስጥ ተሰብስበን እንገባለን ቤት ውስጥ። ግን ሁላችንም አልዋሻችሁም ለማየት የምንጓጓው የባለጌ ነገሩ ነበር። ሰፈር ጭር ነው የሚለው፣ መብራት ይጠፋል። የሰፈር ልጆች በቃ ጀመረ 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 ጀመረ። ወንድና ሴት እየተገፋፉ ይገባሉ። ቦርሳዋን ትጠላለች ሲሉ ጸጥ ብለህ አልጋ ላይ ሲጥላት ምናምን ምናምን ዋ ያለን scratch ይጀምራል። ወሳኝ ቦታ። ከዛ ተስፋ ግን አንቆርጥም። በእንትን ማየት በፎቶ እንጀምራለን። ከዛ አንድ የሰፈር ልጅ እንደው ጥሩ ልጅ ኖሮ ኧረ በቃ ካራቴውን እኔ ካለ የዘጠኝ ሰው ጥፊ ይባስ ብሎ መብራት ይጠፋል። መብራት ይጠፋል። ከዛ ሲዲ ውስጥ ነው የሚቀረው። ሲዲ ውስጥ ነው የሚቀረው። ተበላች አስካለ ሲዲ ውስጥ ነው የሚቀረው። ከዛ እንጠብቃለን ትንሽ 20 ደቂቃ 30 ደቂቃ አይመጣም። በቃ እንጫወት ምናምን ብለን እንወጣለን። ትቶ ባይወጣ ልጁ ደስ ይለዋል። ግን በቃ ኳስ ስለሆነ እንወጣለን፣ እንሄዳለን ሌላ ሰፈር። ማታ ይመሻል፣ ቤተሰብም ይመጣል፣ ሰራተኛዋም ትገባ ምናምን። መብራት መጥቷል። ልጁ ልክ ሲገባ እስቲ ቲቪውን ክፈቹ ይሄ ነገር ይላል። ልክ ቲቪው ሲከፈት ቀን scratch ያስቸገረው ሲዲ ጥርት ብሎ እናት ምንድን ነው ማየው? አባት good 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 job። እንግዳ ካለ አረ ለእንግዳው ምንድን ነው የምታሳዩት? ቀይሩለት። ተው ተውት፣ ቤት ያፈራው ነው ይሁን ተው። Scratch በጣም አዛ አዛ ነገር ነው። ሰራተኛዋ ዲየስ ስትል እንዴት እንዴት አረጋት። Scratch by the way በቪዲዮ ብቻ አይደለም። Scratch በቪዲዮ ብቻ አይደለም by the way በካሴትም አለ ታውቃላችኋ። Scratch በካሴትም አለ። ዘጠናዎቹ ላይ ያላችሁ ጎሳዬ ዘጠናዎቹ ላይ አይደለ? ያ አሁን ለምሳሌ የጥበብ ወርቅዬ ማያዬ የሚለውን ሙዚቃ በካሴት እየሰማኸው አሁን ለምሳሌ በ normal ኡ እየሰማ ማያዬ ዘፈኗ ማያዬ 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 ይሄ ሙዚቃ ነው አይደለ? ሲነክሰው እንዴት እንደሚያደርገው ታውቃላችሁ? ወይ ያፈጥኗል፣ ወይ ያዘገየዋል፣ ወይ ሁለቱንም ይደባለቅባቸዋል። እየነከሰ ከሆነ የኛ የልጅነት ጊዜ ትንሽ የተመታ ነው።
አሁን ልጅነታችንን እየነጠቁ የዚህን ዘመን ልጅ እየነጠቁ ያሉ ነገሮች አሁን social media ው ምናምን ምናምን ነው እንጂ እኛ ብዙ crazy የሆነ ነገር አለው። Crazy የሆነ ነገር አለው። ያው እየነጠቀን ነው ቲክቶክ፣ ቲክቶከሮች and also me ልጅነት፣ ያ የልጅነት ጊዜያችን እኮ የኛ የተዋበ ቲክቶክ by the way አሁን አንድ TikToker ቢያገባ፣ fact ኡን ነው የምናገረው። አንድ TikToker ቢያገባ ያ አንድ ጓደኛዬ በቃ አገባ። ሁለቱም ቲክቶከሮች ናቸው፣ የሉም። ጥሪው 8 ሰዓት ነው፣ እስከ 10 ሰዓት አልመጡም። ቢጠበቁ ቢጠበቁም ለልጄ ዳይፐር አንድ ዳይፐር፣ አንድ ዳይፐር፣ አንድ ዳይፐር እዚህ ጋር ጡጦ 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 እዚህ ጋር thank you ክበርልኝ ምና ለአንድ TikToker by the way just እኔ እንትን የሰርጉ ቀን ስጦታ አሽገህ ብትሰጠው thank you ምናምን ላይለይ ይችላል። ክበርልኝ ክበርልኝ። እዚህ ያላችሁ follow አድርጉት። እዚህ ያላችሁ ታዳም ዝፈን ብትለውስ እስኪ ለሚስት ጥሩ ዘፈን ዝፈን ብትለው አያሌን አያሎዳ አያሌን አያሎዳ። ያ ቲክቶክ ወደ ላይ ብዙ ነገራችን ነው። ቲክቶክ ላይ የምናውቃቸው ሰዎች አሉ እና አንዳንዶቹን ስሰማ ስልጣን ቢሰጣቸው ማስተዳደር እንደሚችሉ ይናገራሉ። አሁን ለምሳሌ ዮኒ ሞኞ ማን ነው ማኛ ሞጣ ቀራኒዮ ፍቅር ሲስብ የስልጣን እርከናቸው ልንገራችሁ። By the way ቲክቶክ ላይ የስልጣን ክፍፍል አለ። አንቺ የለሽበትም። By the way አንቺ ነዋሪ ነሽ። ዝም ብለሽ ነው ስምሽን 4 ኪሎ ያልሽ። ዮኒ ሞኞ ጠቅላይ ሚኒስትር ነው። ሞጣ ቀራኒዮ ምክትል፣ በረከት ገበሬዋ አፈርና ልማት ሚኒስትር፣ ነብይ ደምሳሽ አፈ ጉባኤ፣ አብይ ይልማ የኢሉሚናቲ ተቆጣጣሪ ሚኒስትር፣ ሰመረ ባሪያው አሽሟጣጭ ሚኒስትር። ስለዚህ እነዚህን ሰዎች አሁን እስኪ ፓርላማ እናስገባቸው። ፓርላማ መግባት አለባቸው። ጀመረ አፈ ጉባኤው። በፍቅር አምላክ ስም፣ በፍቅር ስም፣ በፍቅር አምላክ ስም ፓርላማችንን እንጀምራለን። እኔ እወዳችኋለሁ። የተከበሩ ዮኒ ማኛ መቀጠል ይችላሉ።
አላመሰግንም፣ አላመሰግንም። የአዲስ አበባ ሕዝብ ዳቦ ደረቀብኝ ይላል። ሸገር ዳቦ በውሃ አይደርቅም ይላል። I tell you the truth፣ ባናትህ ተተከል፣ ባናትህ ተተከል። አልሰማህም። ዮኒ ሞኞ እኮ ነኝ።
ሞጣ ቀበል ምክትሉ ምን ይላሉ? ምን ሆነ ነው? ፓርላማውን አግማማችሁ። ምን ሆነ ነው? አናፈ ጉባኤ ምንድን ነው የምትለው? አንሸለፈታም ነቅዬ አስወጣሃለሁ ልመከባ ምንድን ነው የምትለው? ምንድን ነው የምትለው? ይገባል ይገባል። አብይ ይልማ
እናንተ ሁላችሁም እንደዚህ የምትሉት የኢሉሚናቲ ዘንዶ ስላለባችሁ፣ ዘንዶ አለባችሁ፣ ጉማሬ አለባችሁ። ደርሼባችኋለሁ፣ የትም አትሄዱም። ይሄን ጥግ ሳናደርስ አንሞትም። እኔ ማንም ያቀኛል።
ሰመረ ባሪያው
ላሽሟጣጭ ሚኒስትር ሰመረ ባሪያው ሰጥቻለሁ።
ምን ነው የምትሉ? ቆይ እናንተ ምን አሁን የአዲስ አበባ ዳቦ ደረቀብኝ መብቱ
እናድርግለት ከቻለ፣ እናድርግለት ከቻለ።
ምናምን ምናምን እያሉ የሚመሩት ይመስለኛል። እና ቲክቶክን እንደ social media መጠቀም አለብን እንጂ የሆነ ሊለውጠን አይገባም። አብሬያችሁ የነበርኩት ኮሜዲያን ያሲኖ ነበርኩኝ። ለሀገራችን ሰላም፣ ፍቅር፣ አንድነት ይሁን። ቸር እንስማ፣ ቸር እንደር።